እንግዳ ስቱዲዮ ጋብዘናል። የተለያዩ ሀሳቦችን እየተጨዋወትን መጠነኛ ደቂቃ ቆይታ እናደርጋለን።
እንግዳችን እንኳን ደህና መጡ። እንግዳችን ዶክተር እንደገና አበበ ይባላሉ። የቱሪዝም ሚኒስትር ዴኤታ ናቸው። ስለመጡ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እስቲ ወደ ዋናው ጉዳያችን ከመግባታችን በፊት የሕክምና ዶክተር መሆንዎትን ሰምተናልና እንዴት ወደ ቱሪዝሙ ተቀላቀሉ?
የሕክምና ትምህርት ቤት ነበርኩ። እርግጥ የተማርኩት anesthesiology and critical care የሚባል፣ በሱ የመጀመሪያ ዲግሪን ሰራው። እዚሁ ጎረቤት ፋናን እዛ ትንሽ ቤት ሆኖ ነው የማውቀው።
ጥቁር አንበሳ ነበር።
ጥቁር አንበሳ ነው የተማርኩት። ከዛ ሐዋሳ ሰራው። ሌላ ማስተርስ ለመስራት ከሀገር ወጣሁ። እንደገና ሶስተኛ ዲግሪ ለመስራት ጥቁር አንበሳ መጣሁ። ስለዚህ ብዙ እድሜን እዚሁ ጥቁር አንበሳ ጊዜን ያሳለፍኩት። እንግዲህ ተወልጄ ያደግኩት በ ecotourism ጥሩ ስሜት ካላቸው ሀገር ኢሉባቦር ነው ተወልጄ ያደግኩት። እነሱ ስቦኝ ሊሆን ይችላል። ከዛም ዩኒቨርሲቲ ሳስተምር በኋላም ዩኒቨርሲቲ ፕሬዚዳንት ስሆን አንዱ የትኩረት መስኩ የዩኒቨርሲቲው የቱሪዝም ነው። ቱሪዝም በተለይ ecotourism ላይ የሚሰራ በአንደኛው ካምፓስ ውስጥ ትልቅ እንትን ነበረን። ከዛ ውጭ ደግሞ በጣም tour ወዳለሁ። Travel enjoy ከማድረጋቸው ነገሮች ውስጥ ነው። በዛ በዛ interest ኡ ነበረኝ እውነቱን ለመናገር።
ከተቀላቀሉ በኋላ ግን ኢሉባቡርን አስጎብኝተዋል ወይስ?
እንግዲህ ከመጣሁ አንድ ወሬ ነው። ከእናንተ ጀምራለሁ። ከእናንተ ጀምራለሁ።
ስለዚህ ወደ ቀዳሚው ጥያቄያችን እንለፍና ያው ላሊበላ እንደሚታወቀው የገና በዓል ሲመጣ በተለይ የኢየሱስ ክርስቶስ ልደትም በዓል እንደመሆኑ መጠን ብዙዎች ላሊበላን ያስቡታል። ቀደም ሲልም በተለያዩ ዘገባዎቻችን ተመልካቾች አድርሰን ነበረ። ላሊበላ ደግሞ ከዚህም ባለፈ ታሪክ፣ ሃይማኖት እንዲሁም መልክዓ ምድሩም ሁሉ በአንድ ጊዜ የተጠቃለለም ስለሆነ ለመጎብኘትም እጅግ ምቹ ነው። ከዚህ አንጻር እንደው የእናንተስ የቱሪዝም ሚኒስቴር ተቋምስ ምን እንዴት ይገልጸዋል? ወይም ደግሞ መልኩን እስከ መጠበቅ አንጻር ምን እየሰራ ነው?
ጥሩ። የኢትዮጵያ ቱሪዝም እንደው ሁሌ ግርም ከሚሉኝ ነገሮች ውስጥ አንዱ በጣም በብዙ amalgamation ውስጥ ያለ ነው። አንዱን ብቻ አንስተሽ የምታዩ ነገር አይደለም። ኢትዮጵያ ውስጥ በጣም ረጅም ተራራ አለ፣ የሚበርድ አለ። እንደ ራስ ዳሸን ሳነቴን እናነሳለን። እጅግ በጣም ደግሞ በዓለም ላይ የሚሞቅ አፋር ውስጥ ያሉትን ዳሎል እናያለን። ልክ ከፍ ስትይ ደግሞ የሃይማኖቱ አለ፣ የባህሉ አለ፣ የመልክዓ ምድሩ አለ፣ የአዕዋፋቶቹ አለ። የዚህ ሁሉ amalgamated ነው፣ ሴል ነው የሚመስለኝ። እኔ አሁን ሴል ውስጥ ልክ ብዙ አይነት ነገር እንዳለው ነው የኢትዮጵያ ቱሪዝም። እንግዲህ ከዛ ውስጥ አንደኛው ምሳሌ ላሊበላ ነው። ላሊበላ የኢትዮጵያ ሀብት ብቻ አይደለም፣ የአፍሪካ ሀብት ብቻ አይደለም፣ የዓለም ሀብት የዓለም ቅርስ ነው። ቅርስ ሲሆን ከላሊበላ ውስጥ በአንድ ነገር ብቻ አይደለም የተመዘገበው። ከቅርስነቱ በላይ ከ800 ዓመት በላይ የሆነ ከዛ በላይ የሆነ ብቻ ሳይሆን እንደዚህ አይነት የሃይማኖታዊ ኩነቶች፣ በተለይ የኢትዮጵያ ቱሪዝም ከሃይማኖት ጋር በጣም የተያያዘ ነው። ተከባብሮ ተደጋግፎ ነው የሚኖረው። So ላሊበላ ውስጥ እንግዲህ አሁን በተለይ የኢትዮጵያ በምትከተለው የዚህ የብዝሃ ኢኮኖሚ ውስጥ አንዱ ትልቁ ትኩረት የተሰጠው ቱሪዝም ነው። የሚከተለው ሁለት መርህ ነው። አንደኛው በፊት የነበሩትን more ማልማት፣ እሴት መጨመርና ተደራሽነታቸውን promote ማድረግ ነው። ስለዚህ ላሊበላ የዚህ ተጠቃሚ ነው አንደኛው። ሁለተኛው አዳዲስ destination ኦችን መፍጠር ነው። እዛ ውስጥም እንደምታውቁት በጣም ትልልቅ destination ኦች እየተሰሩ ነው። ላሊበላ ግን unique ነው ለኢትዮጵያም ለዓለምም። እንዳያችሁት የአንድ ቀን በዓል አይደለም፣ ሁለት፣ ሶስት፣ አራት በዓላቶች በተከታታይ ይከበራሉ። እዛ ውስጥ ጉዞዎች አሉት፣ ሃይማኖታዊ ስነስርዓቶች አሉት። ሁሉም በጣም ሳቢ ገዢ ናቸው እና ለዛ ተብሎ ሚኒስቴር መስሪያ ቤታችን በተለይ የዚህኛውን ዓመት የላሊበላን ሲያስብ ከብዙ stakeholder ኦቹ ጋር ከሀገር ውስጥም ከውጭም ካሉት ከክልል መንግስትም ጋር በደንብ እየተሰራ ነው። እንግዲህ ይህን አሁን ያልኳችሁን ነገሮች ለማጉላት ነው የምንሰራው። በተለይ ከክልሉ ቱሪዝም ቢሮ ጋር፣ ከከተማው ቱሪዝም ቢሮ ጋር ሰፊ ስራዎች እየተሰሩ ነው። የተለያዩ እሴቶች እየተጨመሩ ነው። እድሳቱ ጥሩ እየሄደ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከፈረንሳይ መንግስት ጋር ባደረጉት በጣም ትልልቅ ስራዎች እየተሰሩ ነው። ስለዚህ ላሊበላ ለእኛ አንዱ ማሳያችን የኢትዮጵያን የአፍሪካን ለዓለም የምናሳይበት፣ በዛ ጊዜ የነበረ የስልጣኔን ከሃይማኖት ጋር ተያይዞ የሚመጡትን ለዓለም የምንሸጥበት እንትን ስለሆነ ጤና sorry የቱሪዝም ሚኒስቴር በደንብ በሰፊው ያየዋል። ይህን ይመስላል።
አዎ፣ ምናልባት ያው ለማንሳትም ጥረት አድርጓል። በርካታ ጎብኚዎች ይመጣሉ፣ ከባህር ማዶም ከሀገር ውስጥ ይሄዳሉ እና የቆይታ ጊዜያቸውን ማራዘም ደግሞ ከቱሪዝሙ ኢንዱስትሪ አንድ የሚጠበቅ ጉዳይ ነውና ሌሎች መዳረሻዎችን ከማስጎብኘት አንጻር ቆይታቸውንም ከማራዘም አንጻር እንደ ተቋም ምን እየሰራችሁ ነው?
ጥሩ፣ እንግዲህ በ2019 በተሰራ ጥናት የአንድ ቱሪስት የቆይታ ጊዜ 12 ቀን አካባቢ ነው። በተወሰኑ መንገዶች የቀነሱባቸው ጊዜዎች አሉ። ግን አሁንም ቢሆን በጣም ሰፋፊ ስራዎች እየተሰሩ ነው። ከኛ ጋር የሚሰሩ በተለይ ET በኢትዮጵያ አየር መንገድ በጣም ትልቅ ስራ እየተሰራ ነው። በዚህኛው እንግዲህ አዲስ አበባ አሁን እንደምታዩት ከኮሪደር ልማቱ በፊትም ለገበታ ለሸገር በጣም ትልልቅ ስራዎች ተሰርተዋል። አንዱን ግን ጥል እንኳ አውጥተን ዩኒቲ ፓርክን ብናየው ዩኒቲ ፓርክ ኢትዮጵያ ምን እንደምትመስል የሚያሳይ ነው። እና ነገራችን ላይ ከዛ በላይ በጣም ለትልልቅ ለ research የሚሆኑ፣ አሁን botanic garden ኑን ብንወስድ በጣም ለ research የሚሆኑ ነገሮች ናቸው። Lowland ውስጥ ያሉትን እናያለን፣ semi tropical ውስጥ ያሉትን እናያለን፣ ከፍታ ቦታዎች ውስጥ እናያለን። ስለዚህ አንዱ የጉዞ አካል የሚሆነው ከዚህ ከአዲስ አበባ በመጀመር ከዛ በኋላ ላሊበላ እንደዚህ እንዳልኩት sequence of በዓሎች ስላሉ ከእሱ ጋር ማያያዝ ነው። በቅርብ ጊዜ ከኢትዮጵያ አየር መንገድ ባለስልጣናት ጋር ለማውራት ሞክረናል። Historical route የሚባል አለ። ከአዲስ አበባ ጎንደር፣ ላሊበላ፣ አክሱም ወይ ደግሞ ከአክሱም ላሊበላ፣ ጎንደር፣ እነዚህ በዚህኛው በዓል ድጋሚ እንደሚጀመሩ ነው የማውቀው። ስለዚህ የቱሪስትን የቆይታ ጊዜ ሊጨምሩ የሚችሉ፣ በአንጻራዊ ሁኔታ ደግሞ ከቆይታውም በላይ የተለያዩ ቦታዎችን በአንድ ጊዜ ማየት በሚችሉበት ፓኬጆች ተዘጋጅተዋል። ስለዚህ አንዱ ቆይታውን ማራዘሚያ መንገድ እሱ ነው። ሁለተኛ እንግዲህ ተከታታይ ናቸው። አይታችሁ ከሆነ ቀደምም እየሰማችሁ ነበር። በጣም በቁልቢ ገብርኤል ጥሩ እንትን ነበር። የዛ reflection ከዛ የሚመጣ እርሾች ወደዚህኛው እንዲሻገሩ በማድረግ ውስጥ ትልቅ ስራ እየተሰራ ነው።
እንደው ከዚሁ ሳንወጣ ያው ገና ብሎ ተያይዞ የሚመጣ ብዙ ጊዜ በዓል አለ። ጥምቀትን በዓል ብዙ ቱሪስቶችንም የሚስብ እንደሆነ ይታወቃል። እንደውም ከተለያዩ ሀገራትም የሚመጡ ብዙ ናቸውና ከዚህ ጋር ተያይዞ ምን ዝግጅት ተደርጓል?
ጥሩ፣ ጥምቀት እንደምታውቁት ሃይማኖታዊም ባህላዊ እሴቶች አሉት። ስለዚህ ለገና ልክ ያደረግነውን አይነት እንቅስቃሴ ነው እያደረግን ያለ ነው። አሁን ግን በጣም multi city፣ አሁን እንደምታዩት በቅርብ ጊዜ ሂደት ገና፣ ጥምቀት ብዙ ጊዜ ጎንደር በጣም በሰፊው ይከበራል። ራቡቲ አራቡቲ ይከበራል። አሁን ደግሞ በከተሞች አካባቢ ሀይቅ ያላቸው በጣም በልዩ ሁኔታ የሰሩ ነው። ባቱን ማየት እንችላለን፣ ባህር ዳርም ማየት እንችላለን። ስለዚህ እሱንም እንደ አንድ ፓኬጅ እየሰራን ያለ ነው። እዛ ውስጥ ትልቁ ነገር የቆይታ ጊዜን ማስፋት ቢቻል ሁለቱን አንድ ላይ ማምጣት፣ ሁለተኛው የዚህ የበዓላቶቹን ሁኔታዎች ቀድሞ ማስረዳት፣ ምን አይነት ለኢትዮጵያ ምን አይነት ስሜት እንዳለው፣ እነዛ ስሜቶች ለቱሪስቶች ላይ እንዲጋቡ በማድረግ ትልልቅ ስራዎች የተሰሩ ነው። በዚህ አጋጣሚ የኢትዮጵያ አየር መንገድ፣ የክልል ቱሪዝም ቢሮዎች፣ የአስጎብኚና የአስጎብኚ ባለሙያዎች ማህበር፣ ሆቴሎች በጣም በትልቅ ሁኔታ ከሚኒስትራችን ጋር በጣም እየሰሩ ነው። ያንን በደንብ እያሰፋን እየሄድንበት ነው።
የተቀናጀ ስራ ነው የሚጠበቀው ማለት ነው።
ያው ቱሪዝም እንደዛ ነው። የአንድ ሰው ስራ አይደለም። መንግስት drive ያደርገዋል፣ private ኡ ደግሞ በመንግስት lead ያደርገዋል፣ private ኡ drive የሚያደርገው ስለሆነ በዛ መልኩ ነው እየተሰራ ያለው።
እንግዳችን ስለሆኑ ከልብ እናመሰግናለን። የቱሪዝም ሚኒስትር ዴኤታ ዶክተር እንደገና አበበ እዚህ ስቱዲያችን ስለመጡ በድጋሚ እናመሰግናለን።
እኔም በጣም አመሰግናለሁ። ከወዲሁ እንኳን አደረሳችሁ ለማለት ወዳለሁ።
እንኳን አብሮ አደረሰን። መልካም በዓል ይሁንልን።